ና ና ና።
እንዴ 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 ሳሚያችን እንዴት ነው? አለን አለን አለን። እንዴት ነው?
አለን።
ሰፈራችን ደግሞ ምን እግር ጣለ? መቼም ቆንጆ ፍለጋ ነው አትለኝ እንዴ? ምን ነው? ምን ሆነ ነው?
ምን እባክህ፣ አንዲት የእናንተ ሰፈር ቆንጆ ጥጋበኛ ደበደበችኝ።
እንዴ ጭራሽ ደግሞ ሴት ነው የደበደበች? በፊትም እኮ እኔ ነግሬህ ነበር የዚህ ሰፈር ሴቶች ትንሽ ለየት ያሉ ናቸው ብያለሁ። በጣም ከባዶች ናቸው። እንደ ዘመኑ ሴቶች ራሱ ይሄ ብር መኪና ምናምን የሚያታልላቸው አይደሉም።
ኧረ እባክህ አንተ ደግሞ ጉራህን አትቸርችር እንዴ። ልጅቷ እኮ አሁን አባቷን ተከትላ መጣች እንጂ በፊት ከእናቷ ጋር እኛ ሰፈር ነበር የምትኖረው።
አይ ያው ነው እኮ በቃ እዚህ ሰፈር መኖር ከጀመረች የዚህ ሰፈር ልጅ ናት ማለት ነው። በዚህ ላይ የዚህ ሰፈር ሴቶች ለዚህ ሰፈር ወንዶች ካልሆነ ለሌላ ሰፈር ወንዶች እሺ አይሉም።
ቸሬ ተቃጠልኩልህ። የምር ወድጃታለሁ። በጣም ነው የወደድኳት። ታውቃለህ፣ ቀንም ሌሊትም የማስበው እሷን ነው። እንደ ሌሎቹ ሴቶች ደግሞ በመኪና በሳንቲም ምናምን ሊይዛት አልቻልኩም።
አረ እንደዚህማ ከወደድካት ሳሚ ምንም አይጭነቅህ። ዋናው አንተ ወደዳት እንጂ እጅ ነው ማስገባልህ። የእውነት ይሄ ቁስል ሳይደርቅ ራሱ እጅ ላይ ነች።
የምርህ ነው ቸሬ?
ሳሚ ሙት እንዲህ ብለህ እንዳትጨነቅ። እንዴ አንተ እኮ የዛሬን አያርገውና ምርጥ ደንበኛ ነበርክ። አንተ ሳይሆን ራሷ ፈልጋ እንድትመጣ ነው ማድረግልህ።
ይኸውልህ ቸሬ ሙት ይሄን ብቻ አድርግልኝ። የማደርግልህን አታውቅም።
የእውነት ምንም ማሰብ አይግባ። በቃ አሁን ልጅቷ ወዳለችበት ብቻ ውሰደኝ።
አይ ነገ ቢሆን ይሻላል። አሁን ይሄ ጉዳይ ተፈጥሮ እኮ እችን አስለጥፌ እኮ ወደ ቤት ልገባ ስል ነው ያየሁ።
ነው እሺ ይሁን። ቆይ ግን ምን ብትላት ነው እንደዚህ ያደረገችክ?
ምንም አላልኳትም። ምናልባት ደጋግሜ ለማግኘት አስጨነኳት መሰለኝ ትንሽ ተቆጥታ ነው።
አይዞን አይዞን፣ ነገ ከነገ ወዲያ እጅ ትገባለች። አሁን ሄደህ እረፍት አድርግ። ነገ በዚህ ሰዓት እንገናኝ።
እሺ ቸሬ፣ እሺ።
ምን?
ቆይ ቆይ ቆይ፣ እችን ያዛት።
ኧረ ሳሚ አይገባም።
አሃ ስራ ለፈታ ሰው ከዚህ በላይ ያስፈልጋል እኮ ቸሬ።
እሺ ነገ እንገናኝ በቃ።
እሺ አደራ።
እሺ፣ ኧረ ችግር የለውም። እንዴ እኔ የምልህ ቆይ ጠላትህ ነኝ እንዴ?
በዚህ ምድር ላይ እንዳንተ አይነት ጠላት አለኝ እንዴ? እኔ
ይሄ ደግሞ ምን ማለት ነው?
ይኸው አዲስ አበባ ና እኔ ጋር ስራ አለ ብለህ ደህና ከተቀመጥኩበት ከእናቴ ቤቴ ጉትጉታ አስወጣኝ። ቃሌን አክብሬ ሰምቼ በመጣ ይኸው አንተም ስራ ፈቶና አገኘሁ። እኔም ስራ ፈልጌ ጭንቀትህን ልገላግልህ ነበር። ምንም ስራ የለም። ኧረ በስመ አብ አንተ የራቡን ነገር ግን እንዴት እንደምነግርህ አላውቅም።
አረ በደህና ጊዜ እንደዚህ አቅርቤ እንኳን በልቼ አላውቅም። ቢርብህም እንኳን አብቃቅተህ መብላት መቻል አለብህ እኮ። የእህልም ጡር አለው እንጂ አስብ እንጂ።
ይኸውልህ በየግንቡና በየግንዱ ላይ እንዲህ ስታጋጥጥ እኮ እንዴት እንደሚርብህ ስራ ላየ ነው።
ተው እንጂ። ይኸውልህ በደህና ጊዜውም ቢሆን እኔ ይሄን አንድ አራቴ አቅርቤ በልቼዋለሁ። እንዴ ጤፍ ስንት እንደገባ ታውቃለህ? 60 ብር ገብቷል።
ጤፍ? ኧረ በእናትህ እኛ ጤፍ አናውቅም እንዴ? ጤፍ ይላል።
ኧረ የዘንጋዳ ነው ብለህ ነዋ እንደዚህ ትንፋሽህን እስኪያጥር የምትጎርሰው።
ኧረ በእናትህ ዝም በል። መኮረኒና ሩዝ ቀላቅሎኛ አናውቅም እንዴ?
ሩዝና መኮረኒስ ቢሆን ቀላል ነው እንዴ? እንደውም ዋጋቸው ከጤፍ ሳይበልጥ ይቀራል።
ይኸውልህ ዋጋውን ተወው። እኔ ዋጋውን አይደለም ያልኩህ እንጀራነቱን ያልኩህ። ለማንኛውም ወጪ እንዳይበዛብህ ከፈለግ ለሁለታችንም ስራ ብፈልግ ነው የሚሻለው። ለነገሩ አንተ እኮ ጥጋብህ ነው እንጂ ከወጣበት ቤት ይቅርታ ጠይቀህ መመለስ ትችላለህ።
ስለምን ይቅርታ ነው የምታወራው?
ለምንድን ነው ያላጠፋሁትን ሄጄ ይቅርታ የምጠይቀው? እ? ስማ ደግሞ ቁጭ አላልኩም፣ ስራዬን እየፈለግኩኝ ነው ያለሁት።
ኧረ ተው፣ ይኸውልህ ለእኔ ትንሽ ጊዜ ነው። አየሯን አየት አየት አድርጌ የማያዋጣ ከሆነ የትራንስፖርት ብቻ ነው የማስቸግር።
ተረጋጋ። ስራውን በቅርቡ ፈልገን እናገኛለን። ምን ሆነ ነው?
ይኸው ስንት ዓመት ሙሉ እንደዚህ ነው የምትለው፣ ፉከራ ብቻ። ይልቅ ይኸውልህ ና።
በል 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 በል። ኧረ ወደዛ ወርዶ በእናትህ እጄን ወለም እንዳይለ ቀልደኛ። ወይኔ ኧረ እባክህ፣ ኧረ እባክህ አንተ ልጅ ሰው የሚነግርህን ስማ። ኧረ እባክህን፣ ኧረ እባክህን። እንዴ ምንድን ነው ዝም ብለህ የምታስለፈልፈኝ?
ኧረ እባክህ ድምፅህን ቀንስ፣ የተኛ ሰው ትበጠብጣለህ እንዴ? ቆይ ምን አድርግ ነው የምትለኝ በዚህ ሰዓት?
በሌሊት አትውጣ እያልኩ ስንቴ ነው የምነግርህ? እንዴ በኋላ ይኸውልህ መጋኛ ያጠናፍርሃል። እሺ?
ይኸውልህ እኔ ፊኛዬ ከሚፈነዳ መጋኛ ቢያጠናግረኝ ነው የሚሻለኝ። ታውቃለህ፣ እኔ ደግሞ ከልጅነቴ ጀምሮ ሌሊት እየተነሳሁ ነው የምሸናው። ስለዚህ መጋኛውም ለምዶኛል፣ ምንም አታስብ።
ኧረ እባክህ ይኸውልህ የአዲስ አበባ መጋኛ የተለየ ነው። አንድ ያጠናፍራል፣ አፍ ይጣመምላል፣ እድሜ ልክህን አሽሟጣጭ ሆነ ነው የምቀራት።
ይኸውልህ እንደውም አዲስ አበባ ላይ ምንም አይነት መጋኛ እንደሌለ ነው information ያለኝ።
እንዴት እንደሱ አልክ?
ይኸውልህ እዚህ ያለው ሰው በጠቅላላ ጠጪ ነው። እና ታዲያ አሁን ማን ይሞት እስኪ ሌሊት ተነስቶ የማይሸና ሰው አለ ልትለኝ ነው?
ተው እንጂ። እና አፉን የተጣመመ ሰው ስላጣህ መጋኛ የለም እያልከኝ ነው?
በትክክል።
በትክክል ይለኛል እንዴ? በል አርፈህ ተኛ አሁን። የራስህ ጉዳይ። ለምን ስትዞር ውለህ ስትዞር አታድርም? እዛ ራስህን ታገኛታለህ።
ውይ ወንድሜ እንዲያስከፍቼማ ዝም ብለህ አተኛም። ባይሆን ቀስ በቀስ ለምደዋለሁ። እሺ ጠጋ በል፣ እግርህን ዘርጋ ደግሞ ወደዛ።
እኔ የምልህ ቸሬ፣ ለምን ከሰውየው ጋር አናስታርቃችሁም እና ተመልሰህ ወደ ስራ ግባ?
አይ ሳሚ፣ ዝም ብለህ እኮ ነው የምትጨነቀው። እኔና እሱ ጋር እኮ ጸብ የለም፣ ግን በቃ ታውቃለህ፣ customer ኦች እኔን ነው የሚፈልጉት። እኔ ጋር እየመጡ tip ምናምን ሲያደርጉኝ እሱ በጣም ይናደዳል። በቃ ማለት ብዙ ገንዘብ ሳገኝ አይወድም። ለምን እንደሆነ አላውቅም እንጂ እኮ ሌላ ጸብ የለንም።
አይ እኔማ ምናልባት ተመልሰህ መግባት ከፈለክ ልናናግረው እንችላለን ልልህ ነው።
ማ ለምኜ እበላለሁ እንጂ ተመልሼማ እሱ ጋር አልቀጠርም። ቆይ ደግሞ የራሴን ከፍቼ ማንነቴን አሳየዋለሁ። ሰው እኮ እኔም ብሎ ነው እሱ ጋር የሚሄደው። ስለዚህ ሰው እሱ ጋር መሄድ ሲያቆም የእኔ ክፍተት ይገባዋል።
ቆይ አሁን ምን እየሰራ ነው ታዲያ?
አሁንማ ምንም እየሰራሁ አይደለም፣ ቁጭ ብዬ እየበላው ነው። ግን የሆነች ገንዘብ ባገኝ ቦታ ተከራይቼ የእነ መኪና እጥበት ብሰራ በጣም ደስ ይለኛል።
ቸሬ፣ እንደ ውለታ አትቁጠርብኝ። የእውነት ግን እችን የምወዳትን ልጅ እጄ ካስገባህልኝ አንተ ለስራ የሚያስፈልግህን ገንዘብ ልሰጥህ ዝግጁ ነኝ እኔ።
የምርህን ነው ሳሚ?
እኔ በስራ በእንደዚህ አይነት ጉዳይ ቀልድ እንደማላውቅ ታውቃለህ።
በጣም ደስ የሚል ነገር ነው የነገርከኝ። እኔ ይኸውልህ በእግር በእጄ ብዬ የገባችበት ገብቼ እጅ ላይ ነው የማስቀምጥልህ።
ቸሬ፣ በጣም አፍቅሬያታለሁ። በቃ ላጣትም ልቀደምም አልፈልግም። እባክህ።
ግድ የለህም፣ ግድ የለህም ሳሚ፣ በቃ አንተ ምንም አትጨነቅ። ይኸውልህ እንደውም ነገውኑ እኔ የተቀመጥኩበት ወንበር ላይ እንድትቀመጥ ካላደረግኩኝ ቸሬ አትበለኝ። አሁን ወደ ልጅቷ እንዳለን በቃ። እንዲህ።
ምን ሆና ነው ቸሬ? እንደዚህ እኮ አትቆይም ነበር። ዛሬ በጣም ቆየች።
ዛሬ ከቸሬ ጋር ነው የሚመጣው ተብላ ይሆናላ። ሰው እኮ በጣም ክፉ ነው።
ጀመረ ደግሞ አንተ።
ቆይ እስቲ ስለ ቤተሰቦቿ ንገረኝ።
አባቷ አቶ ጫኔ ነው የሚባሉት። ታውቃቸዋለህ
እንዴ? ጫኔ እኛ ሰፈሩ እንዴ? እሳቸውን ደግሞ የማያውቅ አለ እንዴ? በጣም እኮ ታዋቂ ናቸው ሰፈር ውስጥ። በእርግጥ ከኔ ጋር እንደዚህ አንግባባም እንጂ በአይን ምናምን ሰላምታ በጣም ነው የምንተዋወቀው። እንዴ እንዴ! ታዲያ አቶ ጫኔ ሴት ልጅ እኮ የለቻቸውም።
አንተ ደግሞ ነገርኩህ እኮ እናቷ ጋር ነበር የምትኖረው አላልኩም እንዴ?
ኦ እንደዛ ከሆነማ እኔም ለማየት አጓጓችኝ።
ያቹትልህ ያቹትልህ ወጣች።
አንተ እውነትም በጣም ቆንጆ ናት። እቺማ ብታመልጥ ራሱ እኔም በጣም እናደድብሃለሁ። መጣሁ።
እሺ፣ ቀስ ብለህ እንዳታስቀይማት አደራ።
ችግር የለውም አልኩ። እጅ ነው ማስገባል። ሰላም ነው ሙዬ?
አቤት፣ ማን ልበል?
ውይ አፌ ቁርጥ ይበልልሽ። አፍሽ እንዴት ይጣፍጣል መሰለሽ። እኔ ያው ቸርነት እባላለሁ፣ ጎረቤትሽ ነኝ።
እዚህ ሰፈር ሴት እንደዚህ ነው የምንለክፉት?
አረ በፍጹም ይሄ ለከፋ አይደለም፣ አቀባበል ላድርግልሽ ብዬ ነው።
ማን አቀባበል አድርግልኛል?
Hello፣ እንዴ እያናገርኩሽ ጥለሽ እንዴ ቻለሽ እንዴ?
ምን አልክ አንተ?
እያናገርኩሽ።
እስኪ እስኪ እንዴ!
ተወኝ ተወኝ፣ በእናትህ።
አረ በጣም ተጎድተሃል። ሐኪም ቤት መሄድ አለብን።
ሴት ደበደበኝ ብዬ ነው ሐኪም ቤት የምሄደው?
እንዴ ሴት ደበደበ ወንድ ደበደበ ጉዳት ላይ ለውጥ ያመጣል እንዴ? እሺ በለኝና እንሂድ።
ኧረ ተወኝ በእናትህ። አሁንማ ጭራሽ እኔኑ ነው እልህ ውስጥ የከተተችኝ። አለቃትም፣ ግድ የለህም።
እንዴ ቸሬ፣ አፈቅራታለሁ እያልኩ ምንም ነገርማ እንዳታደርግ።
አይደለም በቃ ካንተ ወገን ነው የምሆነው። ይኸውልህ እልኋን እናስጨርሳታለን፣ በእጅ ትገባለች።
እርግጠኛ ነህ?
በጣም እርግጠኛ ነኝ። እልህ ውስጥ እኮ ነው የከተተችኝ። ራስ ወዳድ አትበለኝና ግን አንተም ቃል የገባህልኝ እንዳትረሳ።
በፍጹም አንተ እጄ እንድትገባ አድርግ እንጂ ቃል የገባሁልህን ነገር ካጠፍኩኝ የፈለግከውን እርምጃ ውሰድ።
ትንሽ ጊዜ ብቻ ስጠኝ። አሁን ቤት ገብቼ አረፍ ልበል።
ና እኔ ነኝ የማደርስህ።
እሺ።
ምን ሆነህ ነው አንተ?
ምን ሆንኩኝ?
ምን ሆንኩኝ ትለኛለህ እንዴ? እንደዚህ ብላል ዘያየሁ። ቆይ ማን ነው እንደዚህ ያደረገ ንገረኝ።
ብነግርህ ምን ልታደርግ ነው?
ዋጋውን እንሰጠዋለና ቢያንስ ከአንተ ጋር እንደዚሁ አድርገን እናመሳስለዋለን።
አይ ወኔ፣ ይሄ ወኔህን አሁን ላሰብኩት ሀሳብ ብትጠቀመው እንዴት ምርጥ ነበር።
ሀሳብ ምን አስበህ ነው?
ህይወታችንን እስከ መጨረሻው የሚቀይር ብር የሚሰራ ሀሳብ። አንተ ብቻ እሺ በለኝ።
ብቻ ይሄ ዝርፊያ፣ ስርቆት ምናምን ልትለኝ እንዲሆን ብቻ።
ምን ማለት ነው ደግሞ? ምን አይነት ቀሽም ሀሳብ ነው የምታስበው? እኔ እንዴት እንደዛ አስባለሁ?
እሺ ይቅርታ በቃ። ግን ህይወታችንን የሚቀይር ከሆነ አንተ ካመንክበት እንሰራዋለን። እሺ ምንድን ነው ሀሳቡ?
ይኸውልህ ምን መሰለህ፣ ጋሼ ጋሼ ጋሽ ጫኔ ጋሽ ጫኔ ሰላም ዋሉ። እንዴት ነው?
እንዴ ጎረምሳው እንዴት ነህ?
ሰላም ኖት? እንዴት ነው?
እንዴ ምን እንዴት ነህ? ፊትህ እንዳለ ተፈርሿል። ማን ነው እንደዚህ የተጫወተብህ? እባክህ።
አንዷ ጥጋበኛ ነቻ። ለምን አናገርከኝ ብላ ቦክስ አታነሳብኝ መሰሎት?
ጭራሽ ሴት ናታ የደበደበችህ።
ምን መች ማን ነው ሴት ነች ያለው?
አንዷ ጥጋበኛ አልክ እኮ።
ማ እኔ?
አንተ እዚሁ በዚሁ ልትግደኝ ነው እንዴ? ትልቅ ሰው ነኝ እኮ።
አዎ፣ አይ አንዱ ጥጋበኛ ለማለት ፈልጌ ነው።
ታዲያ አንዱ ጥጋበኛ በላ።
አዎ እንደዛ ነው።
በል ለማንኛውም ደህና ዋል፣ ይማር።
እንደ እርስዎን ፈልጌ እኮ ነው የመጣሁት ጋሽ ጫኔ። ዋናውን ጉዳይ ረሳ ነው እኮ።
ታዲያ ዋናውን ጉዳይ ምን ነገርከኝ?
አዎ ያው መቼም አቶ ጫኔ ከእርሶ የተሻለ እዚህ ሰፈር ከበድ ያለ ሰው የለም እና ያው ሽማግሌ ልልክ ነበርና ሽማግሌ እንዲሆኑኝ ብዬ ነው።
አሃ ልትሰበሰብ ነው? ሚስት ልታገባ ነው? ሽማግሌ ሁነኝ እያልከኝ ነው?
አዎ እንደዛ ነው ጋሽ ጫኔ፣ እንደዛ ነው።
ጥሩ አስበሃል። እንደምታውቀው እዚህ ሰፈር እኔ ሽማግሌ ሆኜ የዳርኳቸው ሁሉም ተሳስበው ነው የሚኖሩት። እኔ ሽማግሌ ሆኜ የተሳሰሩ ባልና ሚስት ፊቺ እንዲኖራቸው አልፈልግም እና እኔ ማንንም ሽምግልና እምቢ ብዬ አላቅም። ለማንኛውም ምንም ችግር የለውም።
በጣም አመሰግናለሁ። በጣም እንደማያሳፍሩኝ እርግጠኛ ነበርኩኝ አቶ ጫኔ።
ምስጋናው ይደርሳል። አቸኩል።
አሁን የሚሄድበት ቦታ ስላለ ነገ ቤት ትመጣና ሁሉንም ነገር እንነጋገርበታለን።
በቃ ደስ ይለኛል። ነገ ቤት እመጣለሁ። ምን ስራ አለኝ እንዴ? ይቅርታ አቆምኮት አይደል? በቃ ይሂዱ። እሺ፣ አመሰግናለሁ።
ምነው የሄድክበት አልተሳካም?
ኧረ እባክህ አታሟርት እንዴ! ተሳክቷል።
ታዲያ ምን አለበት ገና ከበር ስገባ ፊትህን ፈገግ አድርገህ ብትገባለን።
ኧረ በዚህ ፊት ነው ፈገግ የምለው? አሽሙር ጀመርክ አንተም?
ኧረ በእናትህ እኔ አሽሙር ምናምን አላውቅም። ታውቃለህ፣ እኔ ቀጥታ ነው የምናገረው።
እሺ ጋሽ ቀጥታ። እሺ ምን አሰብክ?
እኔ ምን አስባለሁ? ባልከኝ ሀሳብ እኮ ተስማምቻለሁ።
በጣም አሪፍ። አይ እኔ ደግሞ ሌላ ነገር ያሰብክ መስሎኝ እኮ ነው።
እና እሺ መቼ ነው የምንጀምረው?
እንዴ ጊዜ መስጠት አያስፈልግም። ነገውን ወደ ስራ መግባት ነው አይመስልም?
ብራቮ። ቶሎ መጀመራችን በጣም አሪፍ ነው።
አዎ ጥሩ። በቃ አሁን ራታችንን በላና እንተኛ።
ምንድን ነው የሚያሳየኝ? እንዴ አንገቴን ደፍቼ በኖርኩ። መቼ ያሰለጠንኩት ጠላት ነው ሬሳ አስቀምጦ ጓሬ ላይ ሄደው። ወይኔ ጫን፣ አሁን ምንድን ነው የማደርገው? ኧረ ቃል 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 ቃል፣ ኧረ ቃል ቃል።
አባዬ ደህና አደርክ?
ማደሩን ማድሬ ነበር።
እንዴ ምን ሆነሃል?
ምን
እንዴ ምን ሆነሃል አባዬ? ችግር አለ?
ምን ያልተፈጠረ ነገር አለ?
እያስጨነከኝ ነው እኮ። ምን ሆነሃል? ምንድን ነው የሆንከው?
አይ ወይኔ ጫን፣ ምን ያልሆንኩት ነገር አለ? ግቢ ተደፈረ እኮ።
አባዬ እኛ ግቢ ሌባ ገባ እያልከኝ ነው? እኛ ግቢ ሌባ ገብቶ መርፌ እንኳን እንደማያነሳ እርግጠኛ ነኝ። ምናልባት ግን አርጎት ከሆነ በራሱ ላይ ፈርዷል፣ ገለዋለሁ።
እንዴ ሌባ እኮ አሁን ዘመናዊ ስልጡን ሆኗል እኮ። ዘንድሮ ሌባ ሰው መግደል እኮ አቆሟል። ቢበዛ ቢበዛ አስፈራርቶ እቃሽን እኮ ነው ይዞ የሚሄደው እኛ ግቢ ከተፈጠረው አንጻር።
አባዬ
ልጄ ምን አልሽ?
ይኸውልህ በጣም እያስጨነከኝ ነው። የተፈጠረውን ነገር ንገረኝ።
እኛ ግቢ ሬሳ አለ።
እኛ ግቢ ውስጥ ሬሳ?
አዎ።
እኛ ግቢ ውስጥ ሬሳ ምን ይሰራል?
ምን ይሰራል ትይኛለሽ እንዴ? ድሮስ እኛ ግቢ ሬሳ ሊዝናና አይመጣም።
እኔ አንተን አላምንም። ምን ማመን አልቻልኩም።
አሁን አመንሽ አይደል?
አባዬ ይህንን ሬሳ እዚህ ነው ያገኘኸው?
እቺ ልጅ ምንድን ነው የምትለው? መቼም እኔ ገድዬ አልጠቀለልኩ። ምን እያልሽ ነው አንቺ ልጅ? ኧረ ተይ እባክሽ።
ምንድን ነው እሺ አሁን የምናደርገው?
ፖሊስ ጣቢያ ሄጄ ፖሊስ እጠራለሁ። ከዛ እነሱ የሚያደርጉትን ያድርጉ።
ፖሊስ?
አዎ ፖሊስ።
ፖሊስማ አይሆንም።
አይሆንም ማለት ምን ማለት ነው?
ይኸውልህ አባዬ፣ ፖሊስ መስማት የለበትም ማለት ነው።
ፖሊስ መስማት የለበትም ራሱ ምን ማለት ነው?
አባዬ ይኸውልህ ረጋ ብለህ ለማሰብ ሞክር እሺ። አሁን የዚህ ሰውዬ ገዳይ በቀላሉ የሚገኝ ይመስላል?
እሱን እኔ ምን አውቃለሁ?
ይኸውልህ አባዬ፣ አሁን ሄጄ አመለክታለሁ ብትል የዚህ ሰውዬ ገዳይ አንተ ነህ የምትሆነው። ምክንያቱም አንተን ነው የሚጠረጥሩት። ከዛ በተጠርጣሪነት እስር ቤት ቁጭ ትላለህ። ምክንያቱም ይሄ ሬሳ የተገኘው አንተ ግቢ ውስጥ ስለሆነ፣ የዚህ ሰውዬ ገዳይ ደግሞ በቀላሉ አይገኝም። ሆን ተብሎ የተቀነባበረ ነገር ስለሆነ።
እንደ ገባኝ ከሆነ ሄደህ አታመልክት ነው። እሺ ታዲያ ምን እናድርግ?
አዎ ይህንን ሬሳ ወደ ውስጥ እናስገባ።
ምን? አንቺ ልጅ ተጨማለቅሽ። ጭራሽ ግቢ ውስጥ ሆኖ እየቆጠቆጠኝ መኝታ ቤት ውስጥ ይዤው ላስገባው።
ይኸውልህ አባዬ ቀስ ብለህ ለማውራት ሞክር። እየጮክ ነው እኮ፣ ሰዎች ቢሰሙንስ? አሁን ይህንን ሬሳ ከዚህ ጋር እናንሳው።
ቤት አስገባን ነው እንበል። እሺ ከዛስ?
ይኸውልህ መፍትሄ አናጣም። አሁን ይህንን ሬሳ ውስጥ እናስገባው። ከዛ በኋላ ያለውን ነገር እናያለን። ና ያዘው።
ባላምንበትም አድርግ ያልሽኝን አድርጌያለሁ። እስኪ ደግሞ አንቺ የምታስቢውን ንገሪኝ።
ይኸውልህ አባዬ ምንም ነገር የሚያሳስብ ነገር የለም። አመሻሽ ላይ ሰው ሁሉ ሲተኛ ጸጥ ረጭ ሲል ሬሳውን አውጥተን ራቅ ያለ ቦታ እንጥለዋለን።
በስመ አብ ወወልድ ወመንፈስ ቅዱስ። አቤት ጭካኔ፣ አቤት ጭካኔ! እንደው አሁንማ የኔዋ ቃል ኪዳን አልመስል አልሽኝ። ይሁን ብዬ ሰምቼ ሬሳውን ቤት ባስገባልሽ ይህንንም ይሰማኛል ብለሽ ነው? ምን ነው ልጄ፣ እሱም እኮ የሰው ልጅ ነው።
እኔ የሰው ልጅነቱ መች ጠፋኝ? እኔ እኮ ከእናቴ ጋር መኖር ስችል እናቴን ጥዬ የመጣሁት የአባትነት ፍቅርህን ፈልጌ እንጂ ለአንተ እስር ቤት ምግብ ላመላልስ አይደለም።
በመቁረቢያ ጊዜ ኃጢአት ልስራ ልጄ?
ይኸውልህ አባዬ፣ ይህ ኃጢአት አይደለም። እኛ ሬሳውን የምንጥለው ሌሎች ሰዎች ወይም ደግሞ ፖሊሶች የሚያገኙበት ቦታ ላይ ነው። የዛኔ እኛም አንጎዳም፣ ሌሎች ሰዎችም አይጎዱም።
ይኸው ምቀኛ መቼ ረፍታለሁ። ፖሊስ ጠሩብን መሰለኝ።
ይኸውልህ አባዬ፣ አንተ ተረጋጋ፣ እኔ ወጥቼ አናግራቸዋለሁ።
ምን አይነት እድል ነው! ምን አይነት
ማን ነው?
እኔ ነኝ እህቴ።
አንተ ማን ነህ?
እኔ ነኝ። እንዴት ነሽ እህቴ?
አንተ ልጅ በእጄ መሞት ነው የምፈልገው?
ኧረ ምን በወጣሽ። ባንቺማ ጦስ መሆን አልፈልግም። ሌላ ስንት ሰው ሞልቶ።
እና ቆይ እሺ፣ ለምንድን ነው የምትከታተለኝ?
ማ እኔ ለምንድን ነው የምከታተልሽ? ኧረ እኔ አልተከታተልኩሽም። እንዴ ወዴት ነው የምትመጪው? እዛው ነው እኮ ማውራት እንችላለን።
ትሰማለህ? አሁኑኑ ከዚህ ሰፈር ጥፋ እሺ።
እንዴ እኔማ ጋሽ ጫኔን ሳላገኝ ከዚህ አልሄድም።
አቶ ጫኔ ነው ያልከው?
አዎ፣ አልነገሩሽም እንዴ? ትላንት እኮ ተቀጣጥረን ነበር።
የምን ቀጠሮ ማለት ከሳይ ነው?
ኧረ ቱ በስመ አብ፣ የሴጣን ጆሮ ይደፈን። ለምንድን ነው የምከስሽ? አልከሰስኩሽም።
እንደዛ ከሆነ እዚሁ ጠብቃቸው፣ መጥተው ያናግሩሃል።
አረ ውጭ የሚወራ እንኳን አይደለም፣ ወደ ውስጥ ብገባ።
ና ተቀመጥ። እስኪ ቃልዬ የሚቀመስ ነገር አቅርብ እንጂ።
አረ በፍጹም በፍጹም፣ የእውነት በእግዚአብሔር እንዳትነሽ። እኔ ምንም ነገር አልፈልግም።
ቆይ ለምን ጉዳይ መጥተህ ነው?
ለምን ጉዳይ ነው የፈለከኝ? በሰላም ነው?
እንዴ? አዎ በሰላም ነው። ያው ትላንት የተነጋገርነው ጉዳይ አለ አይደል? ቤት ናና ነገ እናወራለን ስላሉኝ ነው የመጣሁት።
የትናንትና ጉዳይ? የትናንትና ጉዳይ የቱ?
እንዴ ያ ሽማግሌ ሊሆኑኝ ተስማምተናል ነበር እንዴ ትላንት?
እኔ ስለ ሽምግልና? ኧረ አላወራሁም።
እንዴ ኧረ ጋሽ ጫኔ እርጅና መጣች መሰለኝ። ትላንት እኮ ብለውኝ ነበር።
እኔ ስለ ሽምግልና ማውራት ካቆም ቆይቻለሁ። ለሰውም ሽምግልና መሄድ አቆሜያለሁ።
እንዴ መቼም እየቀለዱ መሆን አለበት እንጂ ዛሬ እንነጋገር ያሉኝን መቼም ቢሆን አይረሱትም አይደለም?
አንተ ልጅ ምን አድርግ ነው የምትለኝ? እኔ እንደዚህ አይነት ነገር ከአንተ ጋር አላወራውም፣ ወደፊትም ማውራት አልፈልግም። በቃ ሽምግልናም አልሄድም። አይገባችሁም እንዴ?
አሁን ሁሉንም ነገር ተናግሯል። ሰማኸው? ከዚህ በላይ ደግሞ ካወራ ስለሚያመው ውጣ።
አዎ ግን እንዴ ጋሽ ጫኔ ምንም ችግር የለም ብለውኝ እኮ ነበረ። እንዴ ለሁሉም ለዚህ ሰፈር ሰዎች እንዳለ ሽማግሌ ሆነው ቆይተው የኔ ተራ ሲደርስ ነው እንዴ እምቢ የሚሉት? እንዴ አሁን ታዲያ እኔ እሺ ወዴት ብዬ እሄዳለሁ?
ውጣ።
ይኸውልሽ ምን መሰለሽ፣ ትናንትና ተነጋግረን ሁሉንም ነገር እኮ ጨርሰን ነበር። ግድ የለም እኔ እሆናለሁ እኮ ብለውኝ ነበር። እንዴ ኧረ ጋሽ ጫኔ እንደዚህማ ጉድ አያደርጉኝም። እሺ ጋሽ ጫኔ እሺ።
ቆይ ምን እያደረክ ነው አባዬ?
ደግሞ ምን አደረግኩ?
እዚህ ድረስ ይዘው ትገባለህ?
ያለመደብኝ ሰው ከበር ልመልስ? ደግሞ ሳሎን ቤቱን አልፎ ወደ መኝታ ቤት አልገባም። ምንድን ነው እንደዚህ መሆን?
እኛ እንደዚህ አይነት ጭንቀት ውስጥ እያለን አንተ ለሌላ ሰው ትጨንቃለህ?
ምን ይሄ መጨነቅ ነው? ዋሽቼ እየመለስኩት ለዛውም በዚህ እድሜ።
ይኸውልህ አባዬ፣ ከአሁን በኋላ ግን ተጠንቀቅ እሺ።
ከዚህ በኋላ ማን ይመጣል ብለሽ ነው? ባይሆን ቶሎ በመሸ ብለሽ ጸልይ።
አባዬ ሰው ሁሉ ገብቶ አላለቅም።
ሌሊትም ቢሆን አውጥተን እንጥለዋለን እንጂ ይሄ ሬሳ እዚህ ካደረ ነገ ሽቶ ያስቀምጣል።
ቆይ አሁን ይህንን ሬሳ እንዴት ነው ተሸክመን የምናወጣው?
ምንም አማራጭ የለም። አንዱ ጥግ ላይ አውጥተን እንጥለዋለን።
እሺ ሰው ቢያየንስ?
ይሄ እንዳይሆን ነበር የነገርኩሽ። አንቺ አይሆንም አልሽኝ። አሁን የምን ወደ ኋላ መሸሽ ነው? በይ ጠጋ በይና ያዥልኝና ይዘን እንውጣ። አሁን እዚህ ይቀመጥና ውጭ ምን እንደሚመስል አይቼ ልምጣ።
ይኸውልህ ወጥተህ በደንብ አጣርተና እሺ።
እንዴ ምነው ጋሽ ጫኔ ከመሸ በሰላም ነው?
ልጄን እየጠበኩ ልጄን።
እስካሁን አልገባችም። ምን ነው ምን ነክቷት ይሆን?
እሱን መቼ ነው ያውቄ።
ለነገሩ ወጣት አይደለች፣ ያው ፍቅረኛዋ ጋር ምናምን ይሆናል።
ኧረ እሷ ፍቅረኛ የላትም።
እንዴ ምን ነው በሰላም ታዲያ እስከዚህ ሰዓት የታመሸች? አይ
አይ ልጄ አንተም መሽቶብሃል። በጊዜ ሂድ፣ በጊዜ ግባ።
ያው አቶ ጫኔ እኔ ውጭ አምሽቼ አላቅም፣ ግን ዛሬው ሽማግሌ ፍለጋ ስንከራተት እንዲሁ አመሸው። ይገርሞታል።
ጎበዝ የኔ ልጅ በርታ በርታ። እኛ ሰፈር ብዙ ሽማግሌዎች አሉ።
አዎ፣ ግን እንደ እርሱ ልምድ ያለው አይገኝም።
አይ አሁን ደክሞሃል። ግድ የለም በጊዜ ብገባ ይሻላል።
ግድ የለም፣ እርሶ እዚህ ቆመውማ እንዴት እገባለሁ? ያው እስክትመጣ እዚህ ከእርሶ ጋር ጠብቃታለሁ እንጂ ምንም አያስቡ። ደግሞ ወጣትም ስለሆንኩ ብዙም ብርድ አይበርደኝም።
ግድ የለም፣ ግድ የለም፣ አንተም ደክሞሃል። ግድ የለም፣ ግድ የለም ብትገባ ነው የሚሻለው። እባክህን እኔንም አታስጨንቀኝ። እኔ ልጅ ግድ የለም ግባ።
እንዴ የማይሆነውን ጋሼ፣ የማይሆነውን ግድ የለም እጠብቃታለሁ። የት አምሽታ ይሆን?
ምን ነው አንቺ ልጅ ስርዓት አጣሽ? እየጠበኩሽ አይደለም እንዴ? መሽቷል እኮ። በጊዜ ወደ ቤትሽ አትገቢም? ምን አልሽ? አክስቴ ጋር አድሬያለሁ ስለመሽ። እሺ ጥሩ፣ ደህና ደሪ፣ ደህና ደሪ። እሺ። መንገዱ ጥሩ ስላልሆነ አክስቴ ጋር አድሬያለሁ አለች።
እንደዛ አለች። አይ እንደዛ ከሆነ ጥሩ። ግን እኮ ያው ሮንዶችም እየዞሩ ነበር፣ መንገዱ አያስፈራም።
ምን ሮንዶቹ እየዞሩ?
አዎ። ምን ነው?
አይ መምጣት ትችል ነበር ለማለት ነው። በል ልጄ አንተም ደክሞሃል፣ ቤት ግባና አረፍ በል።
እሺ ደህና ደሩ። በቃ ደህና ይደሩ።
ይኸውልህ አባዬ በጣም ተጨንቀሃል። ለምንድን ነው ራስህን የምታጨናንቀው? የሆነ መፍትሄ እኮ አናጣም።
እንዴት አልጨናነቀ? ልጅ አይደለም እኮ የተወለደልኝ። ሬሳ ነው ቤቴ ውስጥ ያስተኛሁት።
እንዴ አባዬ፣ ወይ ካልሆነ ለምን ጓሮ ወስደን አንቀብረው?
አንቺ ልጅ አብድሻል እንዴ? ምን ብዬ ነው ጓሮዬ ቆፍሬ የምቀብረው?
እሺ ቆይ ምን ይሻለናል? ውጭ ወስደን እንዳንጥለው ጥበቃዎች አሉ ተባለ።
ሬሳውን ቦታውን እንመልሳለን። ሲነጋ ፖሊስ እንጠራለን። ሌላ ምንም መፍትሄ የለም። ድሮም ያንቺን ሀሳብ መስማት አልነበረብኝም።
እንዴ አባዬ እንደዚህማ አይሆንም። ሬሳውን እኮ አጨመላልቀነዋል በእጃችን፣ አሻራችን አለው። በዛ ላይ ደግሞ ለእኔና ለአንተ ስል ነው ይሄንን ያደረግኩት፣ ለእኛ ስል ነው።
ታዲያ መች ጠቀም?
አባዬ።
Hello፣ ምን ሆንክ ደግሞ? ሽንቴ መጣ እና ሽንቴ መጣ ልትል ነው የደወልከው? ይኸውልህ ከፈለክ ሱሪ ላይ ልቀቀው። እሺ ነው እንደ ህፃን ዳይፐር እንዳስርልን የፈለግከው? ኧረ እባክህን አንተ ልጅ እንዴ! ይኸውልህ አየህ አይደለ ሌሊት ሌሊት እየተነሳ አትውጣ እምልህ ለዚህ ነው። አንድ ቀን ችግር ውስጥ እንደሚጥልህ አውቃለሁ። እሺ በቃ ሁሉንም ነገር ስታደርግ በጥንቃቄ አድርግሽ። ምን ራበኝ እንዴ? እና ምን ላድርግልህ እንዴ? ቅድም በኪክስ ውስጥ እንደዚህ ያስከው ዳቦስ አልቆ ነው? በቃ እሺ፣ በቃ እሺ። ይህን ሌሊት እንደምንም እደርና እኔ ጠዋት እንደምንም ይዤ እመጣለሁ። አንተ ለአንድ ሌሊት መሆን ያቅትሃል እንዴ? በቃ እኔ ነገ እንደምንም ብዬ አመጣልሃለሁ። እሺ በልበል፣ ቻው። እሺ። አይ ባቢ፣ ሽንቱን መቋጠር አይችል፣ ረሃቡን መቋቋም አይችል። ኧረ ምን አይነት ፍጡር ነው እባክህ።
አባዬ፣ አባ፣ አባዬ፣ አባዬ!
ምን ነው ልጄ? ምን ሆንሽ?
ተነስ፣ ሬሳው የለም።
ሬሳው የለም ማለት ምን ማለት ነው? አንቺ ልጅ ከእንቅልፍሽ ስለተነሳሽ እየቃዠሽ እንዳይሆን።
አይደለም አባዬ፣ እየቃዠሁ አይደለም። በርዶኝ የሚለበስ ነገር ልወስድ ስገባ ሬሳውን አጣሁት። ተነስ አባዬ።
እርግጠኛ ነሽ አንቺ ልጅ?
አዎ እርግጠኛ ነኝ።
ይኸው ሬሳው ይሄ አይደለም?
እኔ ቅድም አይቼዋለሁ፣ ግን እዚህ አልነበረም።
በይ አሁን ተኝ። እንቅልፍና ቅዠቱ ተደበላልቆብሽ ነው ያለው ነው ሆነ ብለሽ የምታወሪው። ነይ አሁን ውጪ እ ጠዋት ብናወራ ይሻላል። በእኩለ ሌሊት ብናወራ አንግባባም። ቃል ኪዳን፣ ቃል ኪዳን፣ ምን ሆናለች ይቺ ልጅ? ቃል ኪዳን!
እንዴ ምን ሆንክ አባዬ?
ምንም አልሆንኩ። ምን ነው ደነገጥሽ?
አይ ደህና ነህ?
እኔ ደህና ነኝ። ያንን ሬሳውን እኮ እንድናወጣው ነው የቀሰቀስኩሽ።
በቃ ወሰንክ?
አዎ ወስኛለሁ። ነይ ነይ በይ። ቁልፉ አንቺ ጋር?
እንዴ ማታ እኮ የቆለፍኩ አንተ ነህ። ኪስክ ውስጥ ይኸው በደንብ።
ቁልፉን የት አደረኩት? ማታ ቆልፌዋለሁ እኮ። ብቆልፍም ከዚህ ላይ አልነቅለው።
አሁን በሩን ከገነጠሉት ነገሩ ሁሉ ስለሚበላሽ አንተ ቶሎ ሂድላቸው።
ቁልፉስ?
አይሆንም፣ አልቆይም።
ኧረ እባክህን ቀስ ብለህ ብላ እንዴ። ሰው እኮ ያለ ምግብ 7 ቀን ይቆያል እንዴ። ስማ፣ እኔን ምግብ የሰራሁልህ እዛው ይዤልህ ልመጣ ነበር። ለምን ሲያክነፈንፍ እንዳመጣ ግን ምንም ሊገባኝ አልቻለም።
ሳስበው ሳስበው ትንሽ ብቆይ ኖሮ የእውነት ሬሳ መሆን አይቀርም ነበር። እንደው ፈጣሪ ብርታት ሰጥቶኝ ትንሽ ብቆይ ኖሮ እንኳን ፖሊስ ይዘው መጥተው በህይወት መኖሬን ያረጋግጥብኛል ብዬ እችን ቅመም የሆነች መላ ፍጥር፣ በዛ ላይ ደግሞ ለአንተም ጭምር አስቤ ነው።
ለእኔ ደግሞ ምንድን ነው ያሰብከው?
ታዲያ እኔ ብያዝ ኖሮ ለአንተ ይቀርልህ ነበር።
አንተ ብትያዝ እኔንም ታጋልጠኛለህ ማለት ነው?
አይ ያንተንም ጭምር እገረፍልሃለሁ።
በስመ አብ! ኧረ ምን አይነት ጭካኔ ነው? ኧረ ቀስ በል እንዴ! ይኸውልህ ይሄ ዋጥከው ትን ይልህና እዚሁ ትሞታታለህ።
Already እኔ ሞትን ስለተለማመድኩት ምንም ነገር አልፈራም። ይልቅ አንተ ነው የምታሳዝነኝ። ይልቅ ሬሳ ቤት አስቀምጠው ፖሊስ ስለማይጠሩ በሩን ከመገንጠላቸው በፊት ቶሎ ድረስላቸዋል።
ችግር የለውም፣ እኔ መፍትሄ አላጣም። አንተ ግን ቶሎ በልተና። በዚህ ላይ ደግሞ ያንተ መግቢያ በጓሮ መሆኑ እንዳረሳ።
ኧረ አልረሳም። ይኸው በቃ ጨረስኩ። ከዚህ በኋላ አንድ ሁለት እንጀራ ብቻ ብጨምር ነው።
ውይ ተው እንጂ አያንስብህም? ኧረ ጨምር አድርግ ከርሳ።
ወይ ፈጣሪ፣ በስተርጅና ምን ጉድ ውስጥ ነው የገባሁት?
ይኸውልህ አባዬ፣ አሁንም ቢሆን ስለዚህ ሬሳ ማንም ሰው መስማት የለበትም።
በቃ ሰው አይስማው ከማለት ውጪ ምንም የተሻለ ሀሳብ የለሽ።
እሺ አሁን እንኳን በእኔ ሀሳብ ተስማማና ጓሮ ወስደን እንቅበረው።
እንዴት ነው ሬሳው ጓሮ ቆፍሬ ቀብሬ አርፌ የምተኛው?
ቆይ አንተ መታሰር ነው እንዴ የምትፈልገው? እንደ አባትና እንደ ልጅ እንኳን ጊዜ አሳልፈን አናውቅም። እኔ ደግሞ የመጣሁት ይሄንን ፈልጌ ነው። ደግሞ አንተ ትታሰራለህ እንጂ ምንም አታመጣም። ሬሳው እንደሆነ የትም ቢሆን ይቀበራል።
እሺ በቃ ጓሮ ቆፍረን እንቀብረዋለን። አታስቢ ልጅ። ኮቴ የለህም እንዴ? ምን ታደርጋለህ?
እንዳረብሻችሁ ብዬ እኮ ነው። ደግሞ የእውነት ምንም ነገር አልሰማሁም።
ምን እያደረግክ ነው?
እንትን።
እንትን ምን?
እያየው ነበር።
ምንድን ነው የምታየው ነበር?
ምን እንዳወራችሁ።
አባዬ አንተ ተረጋጋ እሺ።
ኧረ አይዞ።
አይዞ በቃ እኔን እሺ።
ወይ በቃ ደህና ነኝ። ወደ ቤቴ ልሂድ።
ወዴት ነው የምትሄደው?
ወደ ቤቴ ደህና ነኝ በቃ።
አንተ ምን ሆነህ ነው? ወንድ ልጅ አይደለ እንዴ?
ኧረ አይ ወንድ ልጅ።
ና ወደ ቤት ከኔ ጋር ትሄዳለህ።
ወዴት? ወደ እናንተ ቤትም አልሄድም።
ወደ ሳይሆን በግድ ትሄዳለህ።
ኧረ ግን ይኸውልሽ ብዬ ሰው ነው የምጠራው። ወደ ቤቴ ቀጥ ብለሽ ብትወስጂኝ ይሻላል።
ያንተ እናት ወልዳለች አድርገው ና።
እንዴ ኧረ
እንዴ አንተ ዝም አትልም እንዴ? ምንድን ነው የሚያስጮህ?
እግሬን አሞኝ እኮ ነው።
ቀጥል ቀጥል።
እሺ።
ከየት መጣ? ወይ እኛ ወደ መሬት ሳናይ ቀርተን ነው። የሚገርም ነገር እኮ ነው። የሚገርም ነው። እንዴት እስከ ዛሬ አልሸተተም?
ቆይ።
ምን ሆኖ ነው?
ወድቆ ነው እባክህ አባዬ።
ትልቅ ሰው ይወድቃል እንዴ? ምን ሆኖ ነው የወደቀው? ቸርነት መናገር አይችልም። ቆይ ወዴት እየወሰድሽው ነው?
እቤት ላስገባው ነው።
እቺ ልጅ ምን ሆናለች? እኛ ቤት ነው የምታስገቢው?
አዎ ቤት ላስገባው።
ምን ሆና ነው እቺ ልጅ? ስንት ነገር ተነጋግረን። አንተ ቸርነት አትናገርም? አሁን ማን የሞት ድምፅና ጉልበትን ምን አገናኝቶት ነው የማትናገረው?
ኧረ አባዬ ይረፍበት በቃ ተው።
ምን ሆኖ ነው የሚደክመው? ቅድም እዚህ ቤት ሲመጣ ድምፁን የሰማሁት አልመሰለኝም
እኮ ደክሞታላ።
ምን ሆኖ ነው የሚደክመው?
ወይ አባዬ ደግሞ ትንሽ መሟል ቀነሰልህ። አትናገርም እንዴ አንተ ደግሞ?
ቅድም እኔ ሳልፈቅድልህ አታወራ አላልሽኝም? ለዛ እኮ ብዬ ነው።
አንቺ ልጅ ጉልበት አይታሽም እኮ ምን ልታረጊው ነው?
ትንሽ ህመሙን ካስታገሰለት ብዬ ነው እኮ ማሾ። እሺ እጥፍ ዝርግት አድርገው ቢያንስ።
ቆይ ና ና፣ እንደውም ቆይ ና፣ አይዞ በርታ።
ኧረ እኔ መሞቴ ነው።
አይዞ 100 ልትሞላ 20 እኮ ነው የቀረ።
እንዴ አባዬ ስፖርት ልታሰራ ነው ይዘህ የወጣው? ገና እኮ አሁን ነው የተጎዳው። ገና ሳያገግም ምንድን ነው?
ካደረ ይበስበታል። ቢንቀሳቀስ ነው የሚሻለው።
ኧረ ከዚህ በላይ እንኳን አልችልም የእውነት።
እሺ ና ግባ። አንተ ደግሞ።
አይ ቆይ ትንሽ አረፍ ልበል።
ቸሬ ላናግርህ ፈልጌ ነው።
በጣም የሚያሳዝን ታሪክ ነው የነገርሽኝ። ማለት እንደዚህ አይነት ችግር ውስጥ ያላችሁ እኮ አትመስሉም።
ይህንን ነገር ከኔና ከአባቴ ውጭ ማንም ሰው አያውቅም ነበር። ለአንተ ራሱ ለምን እንደነገርኩ አላውቅም።
አዎ፣ ሲጨንቅሽ እኮ 10 ደቂቃ እንኳን ታክሲ ውስጥ ላገኘሽው ሰው ትልቅ ሚስጥር ያልሽውን ነገር ትነግሪዋለሽ። ያው አንቺ ደግሞ ለእኔ ነገርሽኝ፣ ምናልባት ልረዳሽ ስለምችል ይሆናል።
የእውነት ቸሪ ትረዳኛለህ?
አዎ እረዳሻለሁ።
እሺ ቆይ በምን መልኩ ነው የምትረዳኝ?
ማለት አሁን እንደነገርሽኝ ከሆነ አባትሽ ያልተቀበሉሽ መፍትሄ ነው ትልቁ ያለን መፍትሄ ብዬ የማስበው።
የምርህ ነው? አመሰግናለሁ።
በቃ እንግዲህ መፍጠን ይኖርብናል። ቃል አንቺ ውጭ ውጭና ያለውን ነገር ታያለሽ። በዛው ደግሞ የውጭው መብራት አጥፊው። እሺ?
እሺ፣ እንደዛ ከሆነ ሁለታችሁ
የዚህ ሬሳ አለመሽተት በጣም ገርሞኛል።
አዎ ያው እንዳላችሁትም እኮ ሬሳውን ገለው ወደ ግቢያችሁ ሲጥሉት ሬሳ ማድረቂያ ምናምን ወቅተውት ይሆናል።
ለካም እንደሱ አለ። እኔ እኮ እንዴት እንደዚህ ሆነ እላለሁ።
አዎ በቃ አሁን ሰው ላይኖር ስለሚችል ይዘነው እንውጣ።
እሺ።
በቃ እንግዲህ ደህና ደሩ፣ እኔ ልሂድ።
ምን ነው ነውር አይደለም እንዴ? እራት በልተህ ቡና ጠጥተህ ትሄዳለህ።
አረ በፍጹም ሬሳ በተሸከምኩበት እጄ እንኳን ምግብ አልቀምስም። ግድ የለም ልሂድ።
በዛ ላይ ደግሞ እኮ እግርህ ታሟል፣ መሄድ አትችልም።
በቃ እዚሁ አድረህ ነገ ትሄዳለህ።
አረ ግድ የለም ጋሼ፣ የእውነት ልሂድ፣ ነገ እመጣለሁ።
በቃ አባዬ ተው አታስጨንቀው፣ መሄድ ከፈለገ ይሂድ።
በቃ አመሰግናለሁ። እግዚአብሔር ያክብር።
እሺ፣ ችግር የለም ችግር የለም።
ደህና ደር።
እሺ ደህና ደሩ ጋሼ፣ ደህና ደሩ። እሺ
በቃ እደውልልሃለሁ።
ባቢ ከምኔው ቀድመህ መጣ?
ባቢ ባቢ ብለህ ስሜን እንዳጠራሽ አታፍርም እንዴ ደግሞ ባቢ ስትለኝ?
እና ታዲያ ማን ብዬ እንድጠራ ነው ባቢ?
እኔ ጠላቴ ባቢ ብሎ በስሜ እንዲጠራኝ አልፈልግም።
ጠላቴ እንዴ? ምን ሆነሃል እንዴ? ኧረ በእናትህ እንደዚህ አትጨቃጨቀኝ። ምንድን ነው የምትጮህብኝ? ለራሴ እግሬ ታመዋል።
ምን አለ እንደው ይሄ ህመም በርትቶብህ በደፋ።
አንተ ምን ነው እንደዚህ ጨከክንብኝ ደግሞ? ቆይ ምን አድርጌ ነው? ምን በድዬ ነው?
ምን አድርጌ ነው ስትል ትንሽ አታፍርም እንዴ? ቆሻሻ ገንዳ ላይ እኮ ነው ጥለኝ የመጣው።
ኧረ እባክህ እሱንም እኔ ሆኜ ነው። እሺ እነሱማ ወንዝ ውስጥ እንጣለው ብለውኝ ነበር። አይ ገንዳ ላይ ይሻላል ብዬ ያስቀመጥኩህ እኔ ነኝ።
እንዴት አስበልኝ ይሞታል እባክህ።
በቃ በቃ አሁን ሁሉም ነገር አልፏል። በእናትህ አሁን እግሬን እያመመኝ ስለሆነ በቃ ውሃ ሙቅና በጨው እግሬን ሸኝ።
ኧረ እባክህ እግርህን ከፈለክ መቆረጥ ትችላለህ።
እንደ ኧረ እንደዛ አይባልም በእናትህ። ለሰው መድኃኒቱ ሰው ነው ሲባል አልሰማ?
እንደዛ ብታስብ ኖሮማ ደህና ቦታ ወስደህ ታስቀምጠኝ ነበር። ቆሻሻ ገንዳ ላይ።
ኧረ እባክህ ሁሉን ነገር ቀለል አድርገው እንዴ። እኔ ነገሮችን አስተካክዬ ደስ ብሎኝ ስመጣ እንደዚህ ነው የምትቀበለኝ?
ይህ ራሱ ሲበዛብህ ነው። አይገርምህም?
ተው እንጂ። ለነገሩ እኔ ነኝ ጥፋተኛ። ቃልዬ እዛ ከኔ ጋር እደር እያለችኝ እምቢ ብዬ መጥቼ እዚህ ልዋረድ።
ታዲያ አሁንም እኮ ተነስተህ መሄድ ትችላለህ። እደር አለችኝ ያልከው?
አዎ እባክህን እንንከባከብህ እዚህ እደር ብለውኝ እኮ ነበር። ወንድሜን ብዬ መጣሁ እንጂ።
እና ታዲያ እንደዛ አትልም?
አባዬ ግን በጣም ደስተኛ ሆናል። ደግሞ ደስተኛ ስትሆን እንዴት እንደሚያምርብህ እኮ።
ደስተኛ ሆኖ የሚያስጠላ ማን ነው? እድሜ ለቸርነት።
ግን እንዴት ብዬ ነው ይቅርታ የምጠይቀው?
ላደረገው ነገር በቂ ባይሆንም ቁርስ ወይ ምሳ ለምን አንጠራው?
እሱ ጥሩ ሀሳብ ነው። አሁኑኑ ደውይለት።
እንዴ ነገ ጠዋት አይደርሱም?
ሌላ ቀጠሮ ሊይዝ ይችላል። አሁኑኑ ደውይለት።
እሺ በቃ በሰላም መግባቱን ራሱ አልጠየቅኩትም።
ሄሎ።
ሄሎ፣ ሳልደውልልህ እኮ በሰላም ደረስ?
ወይ በሰላም መድረስ። ኧረ ተይኝ እስቲ። 9 ሌቦች አጋጥመውኝ እንዴት እንደቀጠቀጡኝ።
ወይኔ በፈጣሪ በእናትህና ተጎዳ።
አይ ለነገሩ እንደ ብዛታቸው አይደለም፣ ማለት በጣም አዛኞች ናቸው። ይሄ የማያነክሰው እግሬን ነው ከትክተው ከትክተው የሄዱት። ከዛ ወደ ቤቴ በሁለቱም እግሬ እያነከስኩኝ ገባሁ።
ምን አይነት ስቃይ ነው በጌታ። አንተ እኮ እምቢ አልክ እንጂ እኮ እኛ ጋር ብታድር ይሻልክ ነበር።
አይ ደህና ነኝ። ያው እንዳልኩሽ ነው፣ ማለት አዛኞች ናቸው። ያንቺን ያህል እንኳን አልጎዱኝም።
እሺ አሁን የቤትህን አቅጣጫ ንገረንና እኔና አባዬ መተን እንጠይቃለን።
በምልክት።
ቆይ ግን አንተ ምንድን ነው የሚያስቅ? እየቀለድክብኝ ነው?
መተሽ እንደጠየቅሽኝ ነው የምቆጥረው።
በል ለማንኛውም አባዬ ነገ ምሳ እንድትመጣ ብለዋል።
Wow! እና የነገ የምሳ ወጪ የለብኝማ።
የቡናህንም ጨምሮ ነው። በል ደህና እደር እንዳትቀር።
እሺ፣ መልካም አዳር።
መንገደኛ መስዬ በዛ በኩል ሳልፍ ሬሳውም የለ የሚያወራውም የለ። ብቻ የሚገርም ነገር ነው። ለማንኛውም ጥሪያችንን አክብረህ ስለመጣ ደስተኛ ነኝ።
አረ ምንም ችግር የለውም። ይሄ እኮ እንደዚህ የሚካበድ ነገር አልነበረም።
ምን ይሄ ትልቅ ነገር ነው ብለን አንተም ባትመጣ ምሳ መብላታችን አይቀር።
ምን ነው ብላ እንጂ አልጣፈጠህም?
አረ ስለጠገብኩ ነው እንጂ የእውነት በጣም ቆንጆ ምግብ ነው።
መቼም ቸርነት አባት ይቅርታ ጠይቆ እምቢ አይባልም። ባለፈው ሽምግልናውን እምቢ ያልኩህ እዚህ ጭንቀት ላይ ሆኜ ነው። ይቅር በለኝ ልጄ።
አረ ምንም ችግር የለውም። ብቀየም ኖሮ እዚህ ቤት እየተመላለስኩ መጣ ነበር እንዴ።
ጎሽ ቸር ወሬ ያሰማ።
አሜን።
ነገ እኔም እንደ አባት ሆኜ ሌሎች ሽማግሌዎችን ጨምሬ ልጅቷ ጋር እንሄዳለን። እስቲ ስለ ልጅቷና ስለ ቤተሰቧ ንገረኝ።
ልጅቷ ሽምግልናው ቀረ እኮ።
ምን ነው አትዋደዱም ነበር እንዴ? ቸኮለች።
ያው እኔ በእርግጥ ሽማግሌ ያላኩት ሽማግሌ አጥቼ ነው። ልጅቷ ግን ሽማግሌ በተባባልንበት ሰዓት ያላከው ስለማትወደኝ ነው አለችኝና ሌላ የሚወዳት ልጅ ነበረ፣ ወደ እሱ ሄደች።
አይ የአሁኑን እኔ ጉድ ያደረግኩ።
አይ አይደለም፣ ከዚህ በፊትም ሽማግሌ እልካለሁ ብዬ ዋሽቻት ነበረ እና በቃ እንደ ውሸታም ነው የቆጠረችኝ።
እስኪ እንግዲህ እድሜ ከሰጠን እናያለን። አንተም ፈጠን ፈጠን ብልና ማስረሻ ፈልግ።
እሺ።
እንዴ ምን ነው ቆምክ?
እንዲ በቦክስ የደበደብሽኝ ትዝ እያለኝ ነው።
በእናትህ ካንተ ደግሞ እሱን እያስታወስክ አታሳፍረኝ።
እንዴ ለምን ታፍሪያለሽ? ወንድ እኮ ነው የደበደብሽው። እኔ ግን ይኸውልሽ ሴት ላይ መሰንዘር ምናምን በሚለው እጄ ነው እንጂ ራሴ መከላከል አያቅተኝም ነበር።
በእናትህ በጣም ጎድቼ ነበር
እንዴ? ጎዳውክ ብቻ። ይኸውልሽ አንዴ ለጥ ያልኩት በሶስተኛው ቀን ነው በአራተኛው ቀን ያውም ንፋስ ተሰጥቶኝ ነው የተነሳሁት።
እኔ እኮ ከሳሚ ጋር ሳይክ እንደሱ ዱርዬ ይመስለኝ ነው። ለማንኛውም ግን
ኦ እቀጣለሁ ካልሽማ በቃ በቁሜ ሐውልት ታሰሪልኛለሽ። ከዛ በየወሩ እየመጣን ሻማ እንለኩሳለን።
ቆይ ደግሞ ሻማውን ማብራት ለምን አስፈለገ?
እንዴ ሞቼ ነበር እኮ። የፈሰሰኝን ደም ብታይ አታምኝም። ቀይ መስቀል ቢያየኝ ራሱ ያለ አግባብ ደም አፍስሳል ብሎ ይከሰኝ ነበር።
የምርህን ነው? በጣም ብዙ ደም ፈሶ ነበር።
እንዴ
ደም ቢሉ ደም መሰለሽ እንዴ? እድሜ ለሳሚ ሶፍቱን ምኑን ምኑን ሆስፒታል እያለ አሳከመኝ እንጂ ጉዶኜ ነበር። ቆይ ግን አንቺ ምንድን ነው በሰላም ነው እንደዚህ ገና ወሬን ሳልጨርሽ በቦክስ ያጣደፍሽ?
ና እንሂድ፣ እነግርሃለሁ። እሱ ከአንድ አመት በፊት ነው ያቆምኩት እንጂ በጣም ጎበዝ ካራቲስት ነበርኩኝ። ካራቴ ለምን እንደምወድ እራሱ አላውቅም። ብቻ በጣም ወድጄውና ፈልጌው ስለምሰራው ይሁን ከነበሩት ተማሪዎች ራሱ በጣም ጎበዝ ነበርኩኝ። አገር ውስጥ የሚደረጉ ውድድሮች ላይ በሙሉ አሸናፊ ነኝ። የሆነ ጊዜ ላይ የውጭ እድል መጥቶ እኔ ነበርኩኝ የታጨሁት፣ ግን መሳተፍ አልቻልኩም። አሰልጣኜ በጣም ነበር የሚያስቸግረኝ። ውድድሩን መሳተፍ የምችይው አብረሽኝ ስተኝ ነው አለኝ። እኔም በጣም ለመሄድ ጓጉቼ ስለነበር okay አልኩት። የሆነ ቀን room ቀጠረኝና አብረን ገብተን ለትንሽ ደቂቃዎች አዘናጋሁት። ከዛ በኋላ ፊኛውን ብዬ ዘረርኩት። ስልኬን አወጣውና እሱ ሲንፈራፈር ቀረጽኩት። ለተማሪዎችና ለሰዎች አሳይቼ አዋረድኩት። እሱም ከዛ በኋላ አሰልጣኝነቱን ተወው። እኔም ካራቴ መስራቴን ተውኩኝ። ብቻ ለወንድ ልጅ ጥሩ አመለካከት አልነበረኝም። ወንድ ልጅ በመታው ቁጥር እሱን የመታሁት ያህል ነበር የሚሰማኝ። ምክንያቱም ከህልሜ ያስቀረኝ እሱ ስለሆነ ነው።
ለነገሩ እንደዚህ አይነት አጋጣሚዎች ሲፈጠሩ እኮ በቃ ሁሉም ሰው አንድ አይነት ሆኖ ነው የሚታየን። ግን እንደዛ አሰብን ማለት ትክክል ነን ማለት አይደለም። ማለት ከሱ የተሻሉ እኮ በጣም ብዙ ጎበዝ አሰልጣኞች አሉ። ከሱ የተሻሉም በጣም ምርጥ ወንዶች አሉ። አንቺ ደግሞ ወንድን ጠልተሽ ከወንድ ተሸሽገሽ መኖር አትችይም። ምክንያቱም አባትሽም ወንድ ነው፣ ወንድምሽም ወንድ ነው። ስለዚህ ሰው መቅረብ ግዴታሽ ነው።
ይኸው አንተ እያለማመድከኝ አይደል?
እስቲ እንግዲህ ከተሳካልኝ እየሞከርኩኝ ነው። እኔ የምልሽ ቃልዬ፣ ግን ቆይ ከሳሚ ጋር በምንድን ነው የተጣላችሁት?
የተጣላንበትን ጉዳይ እንኳን ተው፣ ግን ምን ሆኖ ነው የጠፋው?
እኔ እንጂ ያው ስራ ምናምን ስለሚሆን ይሆናላ። ምነው ፈለግሽው?
አይ እሱ እንኳን አልፈለግኩትም። እዚህ ሰፈር ሳይመጣ አይውልም ብዬ ነው። ቆይ ግን የት ነው የምትተዋወቁት?
ከሳሚ ጋር በስራ ምክንያት ነው የምንተዋወቀው። ማለት ደንበኛዬ ነበር። በጣም ተግባቢና ተጫዋች ሰው እኮ ነው። ከዚህ በላይ ብዙ እንኳን ስለሱ አላውቅም።
ሌላውን እንኳን እኔ ስለማውቀው አትጨነቅ።
ሌላውን ማለት ምን?
እሱ ሌላ ጊዜ እነግርሃለሁ።
እሺ።
ምን ሆነህ ስልክ ማታነሳው? እኔ እኮ አብረን ምሳ እንበላለን ብዬ ነው የምደውልልህ።
አዎ እባክህ ከቃል ጋር ስለነበርኩ እኮ ነው።
ከቃል ጋር ነበርኩ ማለት ደግሞ እሷ ጋር ምን ታደርጋለህ?
እንጃ ሳልወዳት አልቀርም።
ምን ወንድ እስኪ እናት ወልዳለች፣ አንተ አድርገውና ሞክረኛ።
ምን ማለት ነው ደግሞ?
እስኪ አንተ ወንድ ሱሪ ለብሰሃል፣ እሷን አፍቅራትና አሳየኝ።
እንዴ እሺ ልቤ ምን ላድርገው?
ከቻልክ አውጣና ለውሻ ስጠው። እንዴ ትንሽ አታፍርም እንዴ? ስንት ነገር ሙሉ ተነጋግረን አሁን አፈቀርኳት ምናምን ስትል።
ባቢ ልጅቷ እኮ በጣም ነው ደስ የምትለው።
እሱ የራስህ ጉዳይ ነው፣ እኔን አይመለከተኝም። ቃል የሳሚ ናት እንጂ አንተ አይደለችም። እሺ ደግሞ መጀመሪያ የተነጋገሩን ነገርም አትርሳ።
እኔን ለማጥፋት ቆርጦ የተነሳ ሰው አለ። ጠላት እንዳለኝ አላውቅም ነበር። አሁን ግን ጠላት እንዳለኝ አወቅኩ።
ቆይ ይህንን ፎቶ የሰጠክ ማን ነው? ከማን ነው የተቀበልከው?
አንድ ማላውቀው ሕፃን ልጅ ሰጠኝና ሮጦ ጠፋ። ፖስታውን ሲሰጠኝ እኔ ደግሞ የሰርግ ነበር የመሰለኝ። ለካ የራሴን ጉድ ነው በእጅ አስጠብጦኝ የሮጠ።
ቆይ ግን አባዬ እዚህ ሰፈር የተጣላው ሰው አለ ወይ የተቀያየምከው?
አረ ይቅር በልሽ። እኔ ሰው ሳስታርቅ እንጂ ስጣላ ማንም አያውቅም።
ቆይ እሺ ታዲያ ከኛ ምንድን ነው የሚፈልጉት? ለምንድን ነው የሚከታተሉን?
ምን አውቄ ብለሽ የኛ ስቃይ የሚያስደስተው አለ ብዬ አላውቅም ነበር።
እንዴት ነው?
ቸሬ ምን ሆኖ ነው ስልክ የማያነሳው?
አያነሳም እንዴ? ምናልባት ቅድም ግርግሩ ስለነበር ይሆናል።
አሁን የት ነው ያለው?
ቤት ነው፣ ቅርብ ሰዓት ነው የገባው።
ላናግረው ፈልጌ ነበር። ብሄድ አገኘዋለሁ?
ትችላለህ፣ እና ታገኘዋለህ። ቸሬ ግን ምን ሆኖ ነው? በስመ አብ፣ ሳሚ ላይ እኮ ከተቀየረ በቃ ነገሩ ሁሉ ተበላሸ ማለት ነው።
ምን ሆናችሁ?
እንዴት ነው?
ሰላም ነው?
በሰላም ነው። ስልክ አላነሳ ስትለኝ እኮ ጨንቆኝ ነው የመጣሁት።
አዎ አይቼው ነበር፣ ግን ከእነሱ ጋር ስለነበርኩ ነው። ከእሷ ጋር ራሱ የተለያየሁት አሁን ነው።
የማወራነው ነገር ሀሳብ ቀየርክ ወይስ አልቀየርክ የሚለውን ለማረጋገጥ ነበር።
ምን የተነጋገርነው ነገር አለ እንዴ?
የፎቶ ነው።
እንዴ ፎቶን ታዲያ ዛሬ ነው እንዴ ተባባል ነው?
ለዛሬ እኮ ነው ያወራነው። እኔም አንተ ስልክ አላነሳ ስትለኝ በሰው ላኩ።
ምን እንዴ? ምን እየሰራህ ነው?
ቸሬ እየጮህክ እኮ ነው። ቆይ ምንድን ችግር አለው እንዴ?
ቢሆንም ሁሉም ነገር ቅደም ተከተሉን ጠብቆ ነው መሄድ ያለበት።
ቆይ ዛሬ መሆኑ የሚያበላሽብህ ነገር አለ?
ይኸውልህ ምንም የሚያበላሸው ነገር ባይኖር ራሱ እኔ ዛሬ እንዲሆን አልፈለግኩም። በቃ
አንተ ፈለክም አልፈለክም ዋናው ነገር ምንም አለመበላሸቱ። ደግሞ ፍራንክ ተዘጋጅቶልሃል። ቶሎ ጨርሰህ ውሰድ።
እሱማ እየጨረስኩ ነው። አንዳንድ ነገሮች ናቸው የሚቀሩት።
ለማንኛውም ቶሎ ጨርሰህ እንደምታስደስተኝ ተስፋ አደርጋለሁ። አባቴ ይሙት ግን በጣም ነው የኮራሁብህ። በጣም።
በምንድን ነው ደግሞ የኮራብኝ?
ቃልዬን እኮ አንድ ወንድ ቀና ብሎ አይቷት አያውቅም እኮ፣ እንኳን አጠገቧ ቁጭ ብሎ ሊያናግራት።
አወራር መንገዱን ስለማያውቁት ነው።
እሱስ የእኛ ሰፈር ልጆች እሳት የላሱ ናቸው ማለት ያው ከኔ ባይበልጡም ማለት ነው።
እንዴ ታዲያ ለምን አውርተሃት በእጅ አላስገባሃትም?
እሱን ጥያቄ እኔ ራሱ መመለስ አልቻልኩም። እንዴ እኔ እኮ አንድ ሴት አምልጣኝ አታውቅም። አንድ ሴት ከእጄ ወጥታ አታውቅም እኮ። የምር ቃልዬን ግን አልቻልኳትም። እሷ ወደ እኔ ህይወት ከመጣች በኋላ ምንም ሴት አስጠላኝ። አንድ ሴት ቀና ብዬ አይቼ አላውቅም። ታውቃለህ፣ ምናልባት ፈጣሪ ወደ ህይወት ያመጣት ሌሎች ሴቶች ጋር ያለኝን ግንኙነት ለማስቆም ይሆናል ብዬ አስባለሁ። ሰፈር ውስጥ ካሉ ሴቶች ሁሉ ታውቃለህ፣ እንደ ቃልዬ ጀግና ሴት አላውቅም። ቃልዬ በጣም ጀግና ሴት ናት።
ኦ በጣም አፍቅራታል ማለት ነው።
ይኸውልህ ፍቅሬን በቃላት መግለጽ በማልችልበት ደረጃ አፍቅሬያታለሁ። አሁን ራሱ 2 ቀን ስላላየኋት በጣም ናፍቃኛለች። ደህና ነች ግን?
በጣም ደህና ነች። ግን አሁን ያን ፎቶ ማየቷ ስለማይቀር በጣም ትረበሻለች።
ቸሬ ሆን ብዬ እሷን ለመጉዳት እንዳላደረግኩት ታውቃለህ አይደል? ለዛ እኮ ነው አንተንም አስቸግረህ።
በቃ እሺ፣ እሺ፣ በቃ ተረጋጋ፣ አንተ አትረበሽ።
ስለ እኔ አውርታችሁ ታውቃላችሁ?
እንዴት እንደተዋወቅን ጠይቃኝ ነግሬያታለሁ።
ተመስገን፣ ቢያንስ ስለ እኔ ታስባለች።
አዎ እንደዛ ይመስለኛል። ደወለች። እርግጠኛ ነኝ ፎቶውን አይታ መሆን አለበት።
አውራትሽ አውራት አሁን።
ደግሞ እኮ ገና ወጣት ነው። ምን ነው ጨከኑበት?
በእናትሽ እንደዚህ አትሁኚ። እንዴ እንደዚህ ስትሆኚ ማየት ለኔ ስለሚከብደኝ ነው። እንደዚህ አትሁኚ በቃ።
በጣም እኮ ስለጨነቀኝ ነው፣ ፈልጌው አይደለም።
ግድ የለሽም፣ ሁሉንም ነገር መፍትሄ እናበጅለታለን።
እኔና አባቴ ከተገናኘን ቅርብ ጊዜያችን ነው። ይሄው ደግመን ልንለያይ ነው።
ግድ የለሽም፣ አትለያዩም አልኳችሁ። ግድ የለሽም፣ በእኔ ጣዩ በቃ ሁሉንም ነገር።
ከዚህ ፎቶ በላይ ምን ምስክር አለ? ወይ አባቴ ወይ እኔ እንታሰራለን።
አትታሰሩም። እኔ ሁሉንም ነገር አስተካክለዋለሁ።
እንዴት አድርገን የምታስተካክለው?
ማለቴ ያው እንደዚህ የሚሰሩ ሰዎች የሚፈልጉት ገንዘብ ነው። ስለዚህ በገንዘብ እንደራደራቸዋለን።
አባዬ ፖስታው ላይ ባለው ስልክ ደውሎላቸው ነበር። እኔን እንደሚፈልጉኝ ነው የነገሩት። እኔ እንኳን እነሱ እንደሚፈልጉት ባልሆንላቸው እሱን እስር ቤት እንደሚከቱት ነግረውታል።
ግድ የለሽም፣ አይታሰሩም። እባክሽን እንደዚህ እያዘንሽ እንደዚህ ሆነሽ ማየትን አልችልም።
እሺ ቆይ ምን ላድርግሽ? ጨንቆኛል እኮ ምንም አይነት መፍትሄ የለኝም።
ግድ የለሽም። ይኸውልሽ፣ ቆይ አባትሽ ያናገሩበትን ስልክ ስጭኝ። ከዛ እኔ ሁሉንም ነገር አስተካክላለሁ። እንደውም አሁን ቶሎ መፍጠን አለብኝ። Text አድርጊልኝ እሺ።
አመሰግናለሁ።
ምን ማለት ነው? መንገድ ላይ ያዩኝና ሳያውቁኝ አይቀርም ማለት እንዴ? እንድትጠነቀቅ ነግሬ ነበር።
እኔ ምን አድርግ ነው የምትለኝ እንዴ? እኔ ፈልጌ ነው እንዴ ያዩኝ?
ባቢ በጣም ቸልተኛ ነህ። ኮፍያ አርግ ኮፍያ አርግ ብዬ ስንቴ ነው የነገርኩህ? ቆይ አንተ ምን ልታረግ ሰፈራችሁ ሄደህ ነው?
እኔ ምን ላረግ እዛ ድረስ ሄዳለሁ እንዴ? እራሳቸው ናቸው እዚህ ሰፈር ድረስ መጥቶ መንገድ ላይ ያዩኝ። እኔ ምን ሊያረጉ እዚህ እንደመጡ እኔ በምን አውቃለሁ?
በቃ እኔ ከዚህ በኋላ ቃልዬ ስትሰቃይም ሆነ ስታዝን ማየት አልፈልግም።
ደግሞ ይህ ምን ማለት ነው?
ሁሉም የእኛ ቅንብር ውሸት እንደሆነ እኛ እንዳደረግነው እነግራታለሁ።
ኧረ እባክህ ሂድ ንገራት። እኔም ደግሞ ሳሚ ጌጂ ቃልን አፍቅሯታል ብዬ እነግረዋለሁ።
ምን ነው አባዬ?
ልጄ ላታምኚኝ ትችያለሽ። ሬሳ ነው ብለን እዚህ አስቀምጠነው የነበረው ልጅ ቆሞ ሲሄድ አየሁት።
ምን? አባዬ እኔ ይህንን ማመን አልችልም። 2 ቀን ሙሉ ያለ ምግብ የተኛውን ሬሳ ነው እንዴ ቆሞ እየሄደ ነው እያልከኝ ነው?
አዎ፣ እኔም መጀመሪያ ሳየው የት እንዳለው ግራ እስኪገባኝ ተቸግሬ ነበር። በኋላ ትንሽ አይቶኝ ሮጦ አምልጦኝ ጠፋ።
ቆይ ግን እዚህ ቤት ውስጥ ምንድን ነው እየተካሄደ ያለው?
ከዚህ በኋላ ምንም ቢካሄድ አይጨንቀኝም። ሌቦች መሆናቸውን ተረድቻለሁ። ፈጣሪ ከዚህ ቤት አንቀልቅሎ ያወጣኝ ይህን ጉድ ሊያሳየኝ ነው።
እና ይሄ ሁሉ የተፈጠረው ነገር ውሸት ነው እያልከኝ ነው?
አዎ አዎ፣ ሁሉም ነገር ውሸት ነበር። ከዚህ በኋላ መጨነቅ ሳይሆን መጠንቀቅ ነው የሚያስፈልገው።
በጣም ነው የሚገርመው። የዚህ ቤት ነገር አንድ ቀን ሳቅ፣ አንድ ቀን ለቅሶ እየሆነብኝ ነው።
ከዚህ በኋላ ምንም አይሆንም ብዬሻለሁ።
ሳሚ ነው። በጣም ደጋግሞ እየደወለ ነበር።
ተው፣ አላናግረውም።
አላናግረውም ማለት ደግሞ ምን ማለት ነው?
ባቢ በቃ አላናግረውም አልኩክ።
ቆይ አንተ ምንድን ነው ችግርህ? የራስን ስሜት ብቻ ነው እንደምትረዳው? ለምንድን ነው የኔና የሳሚን ማታስብልን?
ለአንተና ለሳሚ ደግሞ ምንድን ነው የማስበው?
ረሳሁት ለማለት ነው? ለሁለታችንም እኮ ቃል ገብተህ ነበር።
አትጩ። ስለምን ቃል ነው የምታወራው?
ለሳሚ ቃልን የሱ እንደምታደርግላት ቃል ገብተህለት ነበር። እሱም ደግሞ ብር ሊሰጥህ፣ ከዛ በሚገኘው ብር ደግሞ እኔ እናንተም ስራ ልንሰራ ለእኔ ቃል ገብተህልኝ ነበር። ይህን ሁሉ ረሳሁት ልትለኝ ነው?
አዎ ቃል ገብቼ ነበር፣ ግን ምን ላድርግ፣ ቃል ኪዳንን አፈቀርኳት። እኔ ስራ መስራት ጠልቼ ነው? እኔ ስራ ኖሮኝ ነው? ግን በቃ ቃልን አፈቀርኳት። ስራ መስራት አልቻልኩም። ቃልን አፍቅሬያታለሁ። ፍቅሯ ደግሞ ቃሌን እንዳልጠብቅ አቅም አሳጣኝ እንጂ እኔ ስራ ጠልቼ ነው። Hello። አይ እንዴት ነሽ? ያው ለማንሳት የማይመች ቦታ ስለነበርኩኝ ነው። ደስ የሚል ዜና ልነግርህ ነበር። ምንድን ነው ዜናው? በእናትሽ አሁንስ እኔም ለመስማት ጓጓሁ። ምን? እኔ አላምንም። እንዴ ታዲያ አቶ ጫኔ ሬሳውን መንገድ ላይ በእግሩ ሲራመድ አየሁት ያሉሽን እንዴት ብዬ ልመን? የእውነት የምትነግሪኝ ነገር ግን ትክክል ነው? እንዴት ደስ ይላል በእናትሽ። አዎ የዘንድሮ ሌባ ዘምኗል ማለት ነው። መጠንቀቅ ነው። ነገ እሺ፣ ችግር የለውም እንገናኛለን። እሺ፣ ቻው ቻው።
ቃል፣ ለምንድን ነው የማታናግሪኝ?
ደግሞ ሰሞኑን ጠፍተህ ተገላግዬክ ነበር። ምን ፈልገህ መጣ?
አልቻልኩም ቃል፣ እኔ ከአንቺ ርቄ መኖር አልችልም። ለምን አትረጂኝ? እኔ እኮ ድሮ የምታውቂው አይነት ሳሚ አይደለሁም። አሁን ሌላ ሳሚ ሆኛለሁ።
ከተለወጥክም ለውጡ ላንተ ነው የሚጠቅመህ።
ቃል፣ አንቺ አጠገቤ ብትሆኚ ደግሞ ከዚህ በላይ እለወጣለሁ።
ይኸውልህ አሁን ሰው ስለቀጠርኩኝ መሄድ አለብኝ። ስለተለወጥክ ግን ደስ ብሎኛል። ቆየሁብህ አይደል?
አዴ በጣም ቆየሽ እንጂ። ይኸውልሽ በእኛ ሕግ ደግሞ ያረፈደ ሰው ይቀጣል ተባብለናል አይደል?
እሺ እቀጣለሁ። ምን ልቀጣ?
እሺ እዛ ከሆነ ምን ልቅጣሽ? አይ በቃ መቅጣቱን እንተወውና ለምጠይቅሽ ጥያቄዎች ትክክለኛው መልስ ትመልሽልኛለሽ።
እሺ ጠይቀኝ።
እስቲ ስለ ፍቅር ህይወትሽ አውሪ።
ፍቅረኛ እንኳን ኖሮኝ አያውቅም። በጣም የማፈቅረው አንድ ሰው አለ። ከኔና ከፈጣሪ ውጭ ማንም ሰው አያውቅም። ይኸው ለመጀመሪያ ጊዜ አንተ አወክ።
ማን ነው ማለት ማን ይባላል?
እሱ እንኳን አንተም ታውቀዋለህ።
ታውቀዋለህ? እኔ?
አዎ አንተ። ቸሪ ሳሚን በጣም ነው የማፈቅረው።
እንደማፈቅረው ግን አንድም ቀን ነግሬው አላውቅም። ሳሚ እንደምታውቀው በብሩና በመኪኖቹ እየተማመነ ሴቶችን ያባርራል። እኔ ግን እንደ ሌሎቹ ሴቶች አልሆንኩለትም። ሁሌ እሱ ከሚፈልገው ተቃራኒ ነበር መሆኑ። ለዛም ነው እልህ ይዞት እኔን የሚከታተለኝ። ይኸውልህ ቸሬ፣ አሁን ሳሚ ብዙ ነገር እንደተለወጠ አውቃለሁ። የኔን ያክል ባይሆንም ያፈቅረኛል።
ግን አብራችሁ የምትኖሩ ይመስልሻል?
ባይገርምህ ሁሉም ሰው ጉድ እስኪል ድረስ ሳሚን ያስተካከልኩት እኔ ነኝ። እናቴ ስላገባች ከአባቴ ጋር መኖር ከድሮም ጀምሮ ነበር የምፈልገው። ከሳሚ አይን ለመራቅ ሳስብ ደግሞ ከአባቴ ጋር ለመኖር ጓጓው። ምክንያቱም ከአይኑ ስር ስጠፋ በናፍቆት ይፈልገኛል ብዬ ስለማስብ የሚፈልገውን ነገር ስከለክለው እልህ ይዞት ተስተካከለ። ለራሴ ስል ነው ያስተካከልኩት ደግሞ። ያ ማለት ደግሞ ሳሚም ያለ እኔ እኔም ያለ ሳሚ መኖር አንችልም። ሳሚ ነው ሌላ ሴት ጋር ሂድ ብትለው ራሱ አይሄድም። ምክንያቱም ብዙ ጊዜ አሰቃይቼዋለሁ። ብዙ ነገር እንዲማር አድርጌዋለሁ። እንዴ ምን ሆነሃል?
አይ ምንም። የከፈልሽው መስዋዕትነት በጣም ደስ ይላል። ማለት ባህሪውን ስለቀየርሽው፣ በዚህ ላይ ደግሞ ያለፈ ታሪኩ ሳያስጨንቅሽ።
ያለፈማ አለፈ። ስታፈቅር እኮ ከስህተቱ ይልቅ ፍቅርህን ነው የምታየው።
ልክ ነው። በቃ እንሂድ።
ምን ነው ቸሬ፣ የማትፈልገውን ነገር አውርቼ ካስደበርኩ እንዴ?
አይ ዝም ብዬ መሄድ ፈልጌ ነው። በቃ እንሂድ።
ሰላም ባቤ፣ እንዴት ነህ? ቸሬ የለም እንዴ?
ቸሬ ወጣ ብሏል።
ሰላም ነው ቸሬ?
ሰላም ነው። ምን ነው?
ስልክ ደጋግሜ ደውዬለት አያነሳም። አንተ ጋርም ደውዬ ነበር አታነሳም። በሰላም ነው?
እኔ እንኳን ተኝቼ ስለነበረ ነው። ጠዋት ደግሞ ደውልልሃለሁ ብዬ ስልኬ balance አልነበረውም።
ግን እርግጠኛ ነህ ምንም የተፈጠረ ነገር የለም?
አረ ምንም አልተፈጠረም።
እርግጠኛ ነህ?
እኔ እስከማውቀው ድረስ ምንም አልተፈጠረም።
Okay፣ ሰላም ዋል።
ምንድን ነው እየተቀያየሩ የሚያስጨንቁኝ? እኔ አላገናኟቸውም።
ቸሬ ምንድን ነው የሆንከው? ለምን አትነግረኝም?
ሳሚ ምንም አልሆንኩም።
የሆነ ነገርማ ሆነሃል። ስልኬንም እኮ አታነሳም።
የራሴ ችግር ነው፣ አትጨነቅ ሳሚ።
የራሴ የሚባል ችግር አለ እንዴ? ጓደኛ ሆኜ ችግርህን ካላወቅኩና ካልረዳው ምኑን ጓደኛ ሆንኩት?
ግን ቃል ኪዳን በጣም ምርጥ ሴት ናት። እርግጠኛ ነኝ ጥሩ ፍቅረኛሞች ይወጣቸዋል።
ቆይ ስለ እኔ ምን አውርታችሁ ነው?
እሷ ራሷ ትነግርክ የለ።
እሺ ምንድን ነው የምትነግረኝ?
እሷ ራሷ ትነግርሃለች አልኩህ እኮ። ምንድን ነው የምታጣድፈኝ? ይልቅ እንጠጣ። Cheers cheers cheers።
ዛሬ እጄ ልትገባ ነገር ስንት ዓመት ሙሉ አስለቀስከኝ። አንድ ቀን ሳላይክ ማደሩ ካንተ በላይ ለእኔ ከባድ እንደነበር ታውቃለህ ታውቃለህ። ከተለያዩ ሴቶች ጋር ሳይክ ስንት ጊዜ ራሴ ላጠፋ እንደነበር ታውቃለህ? አታውቅም? የኔ ፍቅር በጣም ታስፈልገኛለህ። አቅፌ እስከ ስም ድረስ በጣም ጓጉቻለሁ። ጠንካራ መስዬ እንዳልወደድኩ ሆኜ ሳስመስል ኖርኩኝ። የኔ ፍቅር፣ ያንተ ፍቅር ደካማ አድርጎኛል። ከዚህ በኋላ ከጎኔ ሆነክ እንድታጠነክረኝ እፈልጋለሁ።
ወዴት ነው?
ምንም ልሄድ ስለሆነ ልብሴን እያዘጋጀው ነው።
ወዴት ነው የምትሄደው?
ወደ መጣሁበት ነው።
ባቢ፣ ማፍቀር ኃጢአት ነው እንዴ?
እኔ ማፍቀር ኃጢአት ነው አላልኩም፣ ግን እዚህ ስራ ስለሌለ ልሄድ ነው ያልኩት።
ለነገሩ ወዴትም መሄድ አይጠበቅብህም። ቃል ኪዳን የሳሚ ሆናለች።
ማለት? ቆይ እንዴት ይሄ ሊሆን ቻለ?
እኛ ስናስበውና ስንገምተው የነበረው ነገር ሌላ ነው።
ማለት አልገባኝም።
ቃልዬ ሳሚን ከበፊትም ትወደው ነበር።
እና አሁን ታዲያ ሳሚ ብሩን ይሰጠናል ወይስ?
ቅድም ለነገ አዘጋጅቼላችኋለሁ ብሏል። ባቢ፣ ተነስ ተነስ ተነስ።
ምንድን ነው?
ወደ እነ ቃል ኪዳን ቤት መሄድ አለብን።
አንተ ያማል እንዴ? ያንን ሁሉ ፋውል የሰራንበት ቤት ምን ብለን ነው የምንሄደው?
ይኸውልህ ሰዎቹ ምርጥ ሰዎች ናቸው። በተባራሪው ነገ ከነገ ወዲያ ወሬውን ከሚሰሙት ዛሬውን ሄደን ይቅርታ ብንጠይቃቸው ይሻላል።
ትልቅ ሰው ፊት ሄደን እንዴት ነው ይቅርታ የምንጠይቀው? ያስፈራል እኮ።
በየጊዜው ከምንሳቀቅ በቃ አሁን ሄደን እግራቸው ላይ ዝቅ እንላለን። አለቀ።
እሺ፣ ለነገሩ እኔ ምንም ነገር አልናገራትም። ሁሉንም ነገር ራስህ ትናገራለህ።
ችግር የለውም። አሁን ተነሳ ቶሎ በል።
እሺ። ቸሬ ሰላም ናችሁ?
አለን ሳሚ፣ አንተስ እንዴት ነህ? ደህና ነህ?
ደህና ነኝ። ወዴት እየሄዳችሁ?
የሰራነው ነገር ስህተት መሆኑን አምነን ይቅርታ ልንጠይቃቸው እየሄድን።
እነማንን?
ቃል ኪዳንና አባቷን።
አታደርጉትም። ሁሉም ነገር እየተስተካከለ ነው ስልማ እንደዚህ ገደል አከቱትም።
ሳሚ ተረጋጋ እንጂ ነገ ትዳር እንዳይበጠበጥ ከፈለግ ዛሬ ሁሉን ነገር ማስተካከል አለብህ።
ትክክል።
በፍጹም ይኸውላችሁ፣ ሁሉም ነገር መስመር እየያዘ ነው። ትንሽ ጊዜ ብንታገስ ይስተካከላል።
ሳሚ ቻው፣ እናገኛለን።
ቸሬ ቸሬ።
በቃ እዚህ ነው። እሺ አንተ እዚህ ጠብቀኝ፣ እኔ ገብቼ ልምጣ።
ለምንድን ነው አብረን አንገባም?
አይ አንተን ካዩ ሊደናገጡ ይችላሉ። እሺ
እሺ ግባ።
እንዴ ሬሳ የነበረው ልጅ።
ይኸውልሽ ላስረዳሽ። ቆይ ተረጋጊ፣ ተረጋጊ። ቆይ
ያጠፋችሁት ጥፋት ከባድ ቢሆንም ከይቅርታ በላይ ምንም የለም። በል ተነስ ልጄ።
ጋሼ በጣም አድርጌ አመሰግናለሁ።
ጥፋቱን ያጠፋችሁት ለፍቅር ስትሉ ነው። ለሌላ ነገር ቢሆን እኔም ይቅር አልላችሁም ነበር። ክርስቶስም በፍቅር ይቅርታን አስተምሮናል። በል አሁን ሬሳ ሆኖ የተወነውን ልጅ አስገባልኝ።
እሺ ጋሼ፣ የእውነት ከልቤ በጣም አመሰግናለሁ። እሺ ጋሼ፣ እሺ።
ባለፈው ሬሳ ሆኖ ቤት የገባው ልጅ ሌባ ነው።
ባቢ ሌባ አይደለም። ሁሉንም ነገር ለእኔ ብሎ ነው ያደረገው። ይኸውልሽ ቃል፣ አንቺ አልረዳልሽኝ። አንቺን ለማግኘት አንቺን እኔ ለማድረግ የሄድኩበት መንገድ ነው። ልክ እንዳልሆነ ይገባኛል። ግን በቃ የመጨረሻ አማራጭ ነበር። አንቺን እኔ ለማድረግ ስል የማይሆን ነገር አደረግኩ። በቃ ሁሉንም ድራማ የሰራሁት አንቺን ማገኝሽ መስሎኝ ነበር። ሆን ብለን የሰራነው ድራማ ነው፣ ግን አልሆነ። ቃል፣ አንቺን ለማግኘት በጣም ብዙ ደክሜያለሁ፣ ግን አልሆነም፣ አልተሳካልኝም። የኔ ባትሆኝም አይቆጨኝ። አንቺ በጣም ብዙ ነገር አስተምረሽኛል። በጣም ብዙ ነገር። የህይወቴ መምህር ነሽ። ስለ ሁሉም ነገር አመሰግናለሁ። ባቢና እንሂድ።
የኔን ስማ ማን ይንገርህ? አንተን ብዬ ፍቅሬን በልቤ ደብቄ ስንት ዓመት ሙሉ እንዳለቀስኩ ታውቃለህ? አንተ ከሌሎች ሴቶች ጋር ስትዝናና በሬን ዘግቼ ስንት ዓመት ሙሉ እንደታመምኩኝ ታውቃለህ? ቆይ እኔ አንተን ለማግኘት ያለፈው ይመስልሃል? ቆሜ ስሄድ ብርቱ ሴት መስዬ ነው። እኔ በአንተ ፍቅር ከተጎዳው ቆይቻለሁ።
ደስ የሚል ስያሜ ነው። በፍቅር የተገኘ ስለሆነ ፍቅር የመኪና እጥበት።
አዎ ፍቅር አልኩት።
በመጨረሻ እኔም አንተም የሀሳባችን ሞላል።
በጣም አመሰግናለሁ። የእውነት የሁሉ የአንተ ውጤት ነው። የእውነት በጣም አመሰግናለሁ።